ያለና የጭካኔ ጥግ ምን ያክል እንደሆነ እያወቁ ሰዎች ሚዲያ ላይ እየተከታተሉ ሀገር ሆኖ ሚዲያ ማይጠቀምና ቲክቶክ ማይጠቀም አለ ብዬ አላስብም። በተለይ ደግሞ በአሁኑ ሰዓት ላይ ሊቢያ ላይ እየተደረገ ያለው ነገር እህቶቻችን በሞትና በህይወት መካከል ነው ያሉት። ግማሹ እየሞተ ነው በረሃብና በህመም እንዲሁም ደግሞ በውሃ ጥማት ማለት ነው። ይሄንን እያዩ አሁንም ወደ ሊቢያ የሚሄዱ ሰዎች በተለይ ደግሞ ሊቢያ እንኳን ይሄ ትልቅ ብር ነው። አሁን ወደ ሳውዲ ሲመጡ ራሱ ስንት እህቶቻችን እየሞቱ ስንት እህቶቻችን እንደ ቅጠል እየረገፉ ባለበት ሰዓት ሊቢያ ላይ በአሁኑ ሰዓት ላይ እግር አንስቶ መሄድ ማለት በራሳችን እግር እሳት ላይ እየተራመድን እንደሆነ ልንገነዘብ ይገባል ማለት ነው። እና ቤተሰብንም ማስቸገር እንዲሁም ደግሞ ህዝብንም ማስቸገር ተገቢ ነው ብዬ አላስብም። ሁሌ እየተሰማ ያለው ነገር እያየን አይናችን እያየ ጆራችን እየሰማ እንዴት ነው ራሳችን እሳት ላይ የምንጓዘው? ሞት ላይ በእግራችን ተነስተን የምንሄደው ለምንድን ነው ነው? እኔ በጣም ግራ የገባኝ ነገር በአሁኑ ሰዓት ላይ ወላሂ ለሰው እያዘንኩ አይደለም። ለምን በማያቸው ነገሮች እየተመከረ ተው እየተባለ ተነስቶ በራስ እግር ወደ እሳት መከተት እንዲሁም ደግሞ ህዝብን ማስቸገር ቤተሰብንም ማሰቃየት ለምን አስፈለገ? ሰው ከሌለው ለምን ወደ ስደት ይወጣል? በሀገር ላይ ሰው እንደኖረ መኖር ነው እንጂ ያለባችሁ ስደት የምትወጡበት አቅምና ችሎታ ካላችሁ በቃ እዛው እንደወጣችሁ እዛው ጨርሱት። ህዝብን ማሰቃየት ለስንቱ እንድረስ? እኛ ስደት ላይ ሆነን ለስንቱ እንድረስ? እችን ልጅ መርዳት የምትችሉ ካላችሁ ቁጥሩን እዚህ ጋር አስቀምጥላችኋለሁ ማለት ነው። የባንክ ቁጥሯን መርዳት የምትችሉ ሰዎች እርዷት። እኔ ግን ከዚህ በኋላ ማንንም አልረዳም፣ ለራሴም እንኳን አልሆንኩም። በቃ በአሁኑ ሰዓት ላይ እኮ ሰዎቹን እየተረዱ ሰዎቹን እያነሱ እንዲሁም ደግሞ በሊቢያ እንዲሆነ ሲባል ስንረዳ፣ እከሌ ታመመ ስንባል ስንረዳ፣ አሁን ደግሞ ሰው በሰው ላይ መነገድ ተጀምሯል ማለት ነው። ሳይታመም ታመምኩ ብሎ የሕክምና ወረቀት እያመጡ እያሳዩ እየዋሹ የታመሙ ሰዎችን እንኳን እንዳናሳክም እያደረጉን ያሉት። አሁን ላይ ሰው በሰው እየነገደ ነው ያለው። ሰውን ሰው እየሸጠ ነው ያለው። ገባችሁ? የሰው ስጋን ሰው እየበላ ነው ያለው። እና እባካችሁ እህቶቼ ጥንቃቄ አድርጉ። አቅሙ ከሌላችሁ ወደ ስደት የምትወጡበት አቅም ከሌላችሁ ቤተሰብን አታሰቃዩ፣ ህዝብን አታሰቃዩ። በቃ ለስንቱ እንርዳ። አይኑ እያየ ጆሮ እየሰማ ለሚመጣ ሰው እኔ አላዝንም። እዛ ምን አይነት ስቃይ እንዳለ እያወቁ ተነስቶ መሄድ ማለት ለምን? አቅም ከሌላችሁ እዛው ሀገር ላይ ሆናችሁ ሰው እንደኖረ መኖር ነው። የቀን ስራ ሰርታችሁ ራሳችሁን አስተዳድሩ። ስደት ላይ መታችሁ እርዱን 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 ነው። Social media ሁሉ እርዱን ነው። Social media ው በአጠቃላይ ማለት ስንቱን እንርዳ። እኛ አረብ ሀገር ሴቶች እኮ ረተን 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 በአሁኑ ሰዓት ላይ እኛን የሚረዳን ያጣ ነው። እኛ እየረዳን ግን እኛን ራሳችንን የሚረዳን የለም። አንዲት የመዳም ቅመም ታማ ተቸግራ ገባችሁ? እኛ የአረብ ሀገር ሴቶች ለስደት ላለውም ሀገር ላይ ላለውም ለሁሉም እየረዳን ነው። ግን እኛን የሚረዳን ሰው የለም። የእውነቱ እንኳን ታመው የሕክምና ወረቀታቸውን ይዘው እርዱን ብሎ ቢመጡ አንዲት የመዳም ቅመም ማንም ዞር ብሎ አያትም። ቪዲዮ እንኳን share አይደረግም። አንዱ ተነስቶ ኑ እንርዳት አይልም። የአረብ ሀገር ሴት እንደምትረዳ ሁሉ ሌላው ሊረዳት ፍቃደኛ አይደለም። ለጥቅም ብቻ ነው የሚፈልጉን እኛን። ሙዚቀኛውም ድራመኛውም ቪዲዮ የሚሰራውን እያበረታታን እየረዳን like share እያደረጉ የመዳም ቅመምን ግን የሚረዳት የለም። ዞር ብሎ የሚያያት የለም። ችግሯን የሚጠይቃት የለም። ብቻ ለችግር የሆነ ጥቅም ለማግኘት ሲፈልጉ ብቻ የመዳም ቅመም እያሉ አፋቸውን እንትን በማር ለውሶ ይመጣሉ። ግን እኛ ስንቸገርና ስንበደል ራስ በራሳችን ካልተረዳዳን እንጂ ወላሂ ራስ በራሳችን ካልተረዳዳን በስተቀር ሌላ ከውጭ ሀገር መጥቶ እኛን የሚረዳን የለ። እኛ ግን እንረዳለን። ገባችሁ? እንረዳለን። በጣም ነው ሩህሩህ፣ በጣም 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 ነው። በብዙ በትንሽ ነገር ነው የምንታልለው። ከሚያዝነውም ጋር አብረን ማዘን ነው። ከሚቸገረውም አብረን መቸገር ነው። ካለን እንሰጣለን፣ ከሌለን እናለቅሳለን፣ ዱዓ እናደርጋለን። ከሚደሰተውም አብረን እንደሰታለን። የእኛ ደስታ እየመሰለን ገባችሁ? ምቀኝነት የሚባል ነገር እኛ ላይ የለም። ገባችሁ? ግን ሁሌ ብቻ እርዱን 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 በጣም በጣም በዛ። አሁን ሰው እያወቀ በቃ ህዝብ ይረዳኛል እያለ በእግሩ ተነስቶ ወደ ስደት እየወጣ ነው ያለው፣ በራሱ እግር ማለት ነው። ራሳቸው የመንገዱን ጭንቀት ይሄ ነገር እንደሚደርስባቸው እያወቁ ተነስቶ ይመጣሉ፣ ተነስቶ ይሄዳሉ። ከዛ social media ላይ ወጥቶ እንደዚህ እየተቀጠቀጡ እንደዚህ እየታረዱ በቃ አላህ ድረሽ ያላት ወደ ስደት ትገባለች፣ ያልሆነው በቃ እዛው ይቀራል ማለት ነው። ወላሂ ከዚህ በፊት የሆነ ቪዲዮ ሰርቼላችሁ ነበር። እንዲሁም ሊቢያ ላይ ሆና በሞትና በህይወት መካከል ያለች በጣም በረሃብና በጥም ምን የመሰለች እህት ከስታ መጨረሻ ላይ ግን እስካሁን ሳትሞት አትቀርም። ገባችሁ? እዛ ላይ ያለውን ጭንቀትና መከራ እያወቃችሁ እባካችሁ ተነስታችሁ ወደ ስደት አትውጡ። ተው፣ ለራሳችሁ አስቡ። አንድ ሰው ስደት ላይ ወጥቶ ስለተለወጠና ያ ሰው ጥሩ ደረጃ ላይ ስላለ እኔም እንደዛ ጥሩ ደረጃ ላይ ደርሳለሁ ብላችሁ አታስቡ። ከስንት መከራና ስቃይ በኋላ ነው ያ ሰው ያንን ህይወት ላይ የደረሰው። ግን ያ ሰው እድለኛ ሆኖ ስደት እንደገባ ሁሉ እናንተም እድለኛ ሆናችሁ ስደት ትገባላችሁ ማለት አይደለም። መንገድ ላይ መቅረት አለ። ገባችሁ? በጣም ነው ችግር ያለው። በቃ እንደ ሰው በሀገር ላይ በቃ የቀን ስራ ሰርታችሁ ተለወጡ። የራሳችሁን ህይወት ኑሩ። ሌተኛ ህይወት ነው ስደት ላይ ወጥታችሁ እንደዚህ አይነት በደል እንደዚህ አይነት ግፍ የሚደርስባችሁ። ተው ተው፣ ወላሂ ተገቢ አይደለም። እና በጣም አሳዘነችኝ ወላሂ። እናቴ እህቴ እባክሽ ምናምን ትላለች። መጀመሪያ ሳታዘጋጁ፣ እኔ የምለው መጀመሪያ ሳታዘጋጁ ብር ሳትይዙ ለምንድን ነው የምትወጡት? ለምን ስደት ትገባላችሁ? ይህ ነገር እንደሚያጋጥማችሁ አታውቁም ነው ወይስ ምንድን ነው? ደላላ ነይ ስላለሽ ብቻ ለምንድን ነው እንደ በግ የምትጓዙት? እሱ እኮ ለእናንተ ጥቅም ፈልጎ ነው እንጂ ለእናንተ ቀንቷችሁ ኑ ትሄዳላችሁ፣ ኑ በነፃ ትሄዳላችሁ። በዚህ ጊዜ ነፃ የሚባል ነገር የለም። ሁሉም ጥቅም ፈላጊ ነው። እናንተን ሽጦ የራሱን ህይወት መኖር የሚፈልግ ሰው ነው። የደላላ ወሬ ሰምታችሁ በነፃ ትሄዳላችሁ፣ እንደዚህ ካደረጋችሁ እንደዚህ ካደረጋችሁ ተብላችሁ የእውነት መስሏችሁ ተነስታችሁ ወደ ስደት የምትገቡ እሳት ላይ የምትራመዱ ሰዎች ለህይወታችሁ መፍራት ነው ያለባችሁ። በቃ ምን ስንት ሰው መንገድ ላይ የቀረ አለ፣ ስንት እንደ ቅጠል የረገፈ አለ። በተለይ ደግሞ እኛ ሀገር ላይ በተለይ ስደት ላይ ወጥቶ የቀሩ ሰዎች ቢደመሩ አሁን ካለነው ሰው ይበልጣል። ገባችሁ? ተው እህቶቼ ወንድሞቼ ተው። ቤተሰብንም አታሰቃዩ፣ ለራሳችሁም አትሰቃዩ፣ ህዝብንም አታሰቃዩ። በቃ ይበቃል። ገባችሁ? እህቶቼ ደግሞ እባካችሁ ሀገር ላይ ያለ ስደት ላይ ያሰበ ካለ በእጃችሁ ብር ከሌለ ቤተሰቦቻችሁ እናንተን የማንሳትና እናንተን ወደ ውጭ ሀገር እንድትገቡበት አቅም ከሌላቸው ቤተሰቦችንም አታሰቃዩ። በሀዘንና በስቃይ እነሱንም ህይወታቸውን አደጋ ላይ አትጣሏቸው። ወላሂ ተው ተው፣ ተገቢ አይደለም። ህዝብንም ማሰቃየት፣ ለራስም ማሰቃየት፣ እናት አባት ቤተሰብንም ማሰቃየት። እናት እኮ ልጇ እንደዚህ ስትደበደብ እንደዚህ ስትሰቃይ ስታይ በጣም ነው የምትጨነቀው፣ በጣም ነው የምታዝነው። በድንጋጤ ሁሉ ህይወቷ ሊያልፍ ይችላል። እና ለቤተሰቦቻችሁ አስቡ። ስደት ላይ የምትወጡ ሰዎች የነገ ቀን እኔ ምን አጋጥመኛል፣ ቤተሰቦችስ ምን ይሆናሉ፣ እናትስ ምን ትሆናለች፣ የኔን ሀዘን ብትሰማ የኔን እንደዚህ መቸገሬን ብታቅ እናቴ ህይወቱ አደጋ ላይ ይወድቃል ብላችሁ ልታስቡ ይገባል ባይ ነኝ። የዛሬ ቪዲዮ ይህንን ይመስላል። ቪዲዮን ግን ከወደዳችሁት like፣ share አድርጉት። ቁጥሩን ደግሞ እዚህ ላይ ካላስቀመጥኩት comment ላይ አስቀምጥላችኋለሁ። ገብታችሁ መርዳት የምትችሉ እርዱ።